ሰይፉ በኢቢኤስ የበዓል ልዩ የመዝናኛ ዝግጅታችን እንደቀጠለ ነው። ሁለቱ ወንድማማቾች በመንዙማ ስራዎቻቸው ይታወቃሉ። የሰይፉ በኢቢኤስ እንግዳ አድርጌ ጋበዝ አድርጌያችኋለሁ። መጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ሳላዲንና አሚር፣ ማነው ታላቅ?
ያው እኔ ነኝ።
ግልጽ ነው። በ size ነው እንዴት ነው?
በ size እኔ ሳልተልቅ አልቀርም።
ረጅም ነህ አንተ፣
አይ ያው
አይ እኩል
ረዘም ትላለህ።
ትንሽ ትንሽ በልጧል።
ትንሽ ይበልጠኛል። እንደዛ ነገር
ሰውነት ይዞኝ ነው።
በዓል እንዴት ነው?
በጣም ቆንጆ ነው።
አሪፍ።
ጥሩ እያለፈ ነው።
አዎ ምንም አይልም።
አዲሱ ስራችሁ በተለይ በዩቲዩብ የተለቀቀው እጅግ በጣም ተወዳጅ ሆኖላችኋል። ያለጥፍ አዎ።
አዎ በጣም ጥሩ ስራ ነው።
ከልጅነታችሁ ጀምሮ አብራችሁ ነው የምታወጡት መንዙማ?
አዎ ያው አንድ አመት እኔ ቀድሜዋለሁ፣ ያው ልጅ ስለነበር። ከዛ በኋላ ግን ያው ተቀላቀል።
እሱ አንድ አመት ዘግይቶ ተቀላቀለ። ግን በ9 አመቱ
በ9 አመቱ።
በ9 እድገታችሁ መስጊድ ውስጥ ነው።
አዎ።
መድረሳ ላይ በቂራትም እንደዛ ነው እድገታችን። ግን ታውቃለህ የበፊት ስራዎች እንዲህ ቁጭ ብለህ ስታይ በአሁኑ ሰዓት በጣም ይገርምሃል። አላ ለውጡ መሀል ላይ ያለው ለውጥ ራሱ በጣም ይገርማል።
ልጅ እንደውም አንድ ፎቶ ላሳያችሁ እስኪ ልጅ እያላችሁ።
እዚህ ጋር እኔ በ2 ዓመቴ ነው እና 2 ቁጥር ሻማ የለችም፣ ትንሿ 2 ቁጥር እንትና ትንሿ size ያላት ሻማ ተቀምጣ እንደ 2 ዓመት ማለት ነው። እና ምላሴን አውጥቼ ያለበት ፎቶ ነው ማለት።
ከዛ ጊዜ ጀምሮ 9 አልበም ሰራችሁ።
አዎ።
በጣም ከህዝብ ጋር ያስተዋወቃችሁና ስለእናንተ የእናንተ ስም ሲነሳ አብሮ ተያይዞ የሚነሳው የመንዙማ ስራችሁ የትኛው?
አይ ሁሉም ስራ የጎላ ነው ማለት አብዛኛው ስራችን ህዝቡ በደንብ ያውቋል በዓለም አቀፍ ደረጃ።
ያው
ስለዚህ
እንደው የተለየ
ከልጅነት የሰራ ነው የተለየ grace አለው ለሰው የሚሰጠው። ምክንያቱም በልጅነት እንደዚህ ይፋ አልወጣም። ይሄ መንዙማ ስራ በልጅነት ይፋ አልወጣም እና ልክ የመጀመሪያዎቹ እንዲሁም ከድምጻችን ቅጥነት የተነሳ ልጅ ስለነበረ ሴቶች ናቸው ይባልም ነበር።
ልጅ ነበራችኋ?
ሴቶች መንዙማ ወጡ የሚባልበትም time ነበር። አይገርም በጣም
ቀጭን ነበር ድምጻችሁ።
በጣም።
ልጅነት ነው፣ የልጅነት ድምጽ።
የልጅነት ድምጽ
የልጅነት ድምፅ።
ስለዚህ ግን በወንድማማች ደረጃ መንዙማ የሚሰሩ ሌሎች አልበም ያወጡ አሉ?
ጀማ ምናምን የሉ፣ እኛ ነን።
የለም።
የመንዙማ ስራ የሰራ የለም።
የለም።
ሁለት ወንድማማቾች የሚለው ቃል ገና ያጧሃ የሚለው መንዙማ ሲወጣ ለመጀመሪያ ጊዜ ሁለት ወንድማማቾች የሚለው ርዕስ መጣ እና በሁለት ወንድማማቾች ዘርፍ ደግሞ የለም እስካሁን ድረስ። እና ሁለት ወንድማማቾች ሲባል የተለየ ሰው ራሱ እነዚህ ሁለት ወንድማማቾች የሚል ነገር የዛ ሰዓት ሲለቀቅ እነማን ናቸው የሚለውን ነገር ለማየት በጣም ህዝቡ ራሱ ፍላጎት ያሳደረበት ጊዜ ነበር እና እንደዛ።
ማለት ስራው ላይ መንዙማው ላይ ሁለታችሁም በድምጽ ትካፈላላችሁ። ግን ለምሳሌ ግጥም ዜማውን በተመለከተ ይበልጥ ከሁለታችሁ ለምሳሌ ግጥም ላይ ማን ነው በጣም ጎበዝ?
እኛ by the way ከልጅነት ጀምሮ በራስ ዜማና በራስ ግጥም ነው የመጣ ነውና ገጣሚያችንም እንደ አጋጣሚ ፊት ለፊታችን አለ፣ አብዱማሊክ ላሊ ይባላል። በቅጽል ስሙ ጎራው ጎራ ያሉት በቃ ጎራ ነው እና በጣም ጎበዝ ነው በራስ ዜማ እና በራስ ግጥም ነው።
ጎራው ለምን ተባለ? እሺ
ለዛ ነው ሰውም አዳዲስ ነገር ይፈልጋል ጆሮ ላይ ማለት ነው። ለዛ ነው በሰው ዘንድም ተቀባይነት እንዲኖረን የተደረገው ማለት ነው።
እንደው አሁን ኮሮናና መንዙማ እንዴት ነው? ለምሳሌ ኮሮና ሲመጣ ኮሮናውን ያለውን ስሜት በመንዙማ የመግለጽ ነገር አለ?
አለ ግን አሁን ይሄን ከጠየከን አይቀር ከኮሮና ጋር መንዙማው በጣም ከባድ ነበር የዘንድሮ ማለት ነው።
ለምን?
ያው ስቱዲዮ መሄድ አለ፣ ያው መንገድ ላይ ደግሞ ይታወቃል ያካሄዱን ጉዳይ እንዴት እንደሆነ እና ያው እዛም ያሉ አንሰራም ብለው ነበር በአጋጣሚ ያው እንትኖቹም እና በጣም ከባድ ነበር ጊዜው፣ በጣም ከባድ የእውነት ለመናገር አስቸጋሪ ነበር።
አስቸጋሪ ጊዜ ነው።
አዎ በጣም ያን ሁሉ ተቋቁመን ነው ያው በአላህ እርዳታ።
እንዲሁም ስቱዲዮ ስንጀምር ኮሮናም አልመጣም ነበር፣ ሊመጣ ያለ time ላይ ነበር የዘንድሮና መሀል ላይ ከብላቴና ነፍሴን ጠብቅልኝ መውላ ከዘመን በሽታ ከዘር ካቲካላ፣ ልክ ይሄ የዘር ካቲካላ ይሄ የዘር ጉርሻ የእምነት ጋሙሌት ነው ማደፋረሻ እንደዛ ነው እና እንደዛ የሚል ግጥም አለ የፍቅር ጥጌ ዳር ድንበሩ ላይ እና በኋላ ጨዋታ አለው እሱ።
ያው ከኮሮናው በፊት እንትን ስለነበር ነው የዘር እንትን አልነበር
የዘርም እንትን
የዘር
የዘር
አለ ትንሽ።
ችግር ነበር።
ችግር ስለነበር ያን
አዎ
ይሄ
ተያይዞ የተሰራ ግጥሞች ናቸው። በጣም ቆንጆ ግጥም ነው። በነገራችን ላይ በዚህ አጋጣሚ ገጣሚ አብዱማሊክ ላሊ ጎራውን በጣም ማድነቅ እፈልጋለሁ። ማለት ያው ምስጋና ማቅረብ እፈልጋለሁ።
ያው እንግዲህ እዚሁ ስላለ በነገራችን ላይ እንደው ከዘንድሮ ጾም ጋር በተገናኘ ገጠመኞች የላችሁም? ምክንያቱም በየጾሙ እኮ የተለያዩ ገጠመኞች አሉ። እንደነገርከኝ አሁን ኮሮናው አለ፣ እንደገና ደግሞ የረመዳን ጾም አለ። የሆነ ነገር አያጣውም ብዬ ነው።
አንድ ጓደኛ ያጫውተኝን ልንገርህ፣ ገጠመኝ በጣም ሲነግረኝ በጣም ነበር የሳኩት የእውነት ለመናገርና አርፍዶ ተነሱ። ስሁር ላይ ያው እንትን የሌለ ተሳሃሩ የሚል አዛን እንትን ይባላል እና አርፍዶ ተነሱና እነሱ አላወቁም፣ ጨለማ ነው ቤቱ። በቃ ውሃ ጠጥተንም ቢሆን እንተኛ አይነት ነገር አሉ ማለት ነው። ውሃ ሲጠጡ አዛን አይልም። አይ በቃ ቀርቦ ስለነበር አንድ ሁለት እንግሮስ ምናምን አሉና አሁንም ሲጎርሱ አዛን አይልም ማለት ነው።
እሺ
እያሉ እያሉ ሲጎርሱ ሲጎርሱ ጨረሱት ማለት ነው ምግቡ። አዛን አይልም። ደስ ብሏቸዋል እነሱ። ለካ ሾፍ ሲያሉ ወጣ ብሎ ነግቷል፣
Already ፀሐይ ወጥቷል።
ፀሐይ ወጥቷል። በቃ እና በጣም ያሳቀኝ።
ባይሆን እኔ ከእንትኔ ልንገርህ፣ በመንዙማ ዙሪያው አኳያ አንድ እኔ መስጊዶች ዳር ላይ ምናምን ይሸጣል ሲዲ በሚሸጥበት time ላይ ማለት ነው። እና የኔ ፖስቸር ነው፣ እኔ እየሄድኩ ነው፣ በግድ ገዛ ይለኛል ሰውየው። እና እንደ አጋጣሚ የለበስኩት ጀለቢያ ያን ቀኑ ነው የለበስኳትና እሱን ይመስላል የለበስኩት።
የራስህን
ከዛ እኔ አልነገርኩትም፣ ዝም ብዬ ገባውና ልክ ስወጣ ነው ለካ እያሰላሰለኝ የጠበቀኝ። ስወጣ እንዴት ነው ከዛ ላይ ወድቀ ነው እንዴ?
ራስ
እና ይገርማል። አዎ እሱ ደንግጧል፣ አልጠበቀም። እና በጣም ደግሞ እኔን ነው ለይቶ ሲነዛነዘኝ የነበረው። ግዛ ይሄን ሲዲ ግዛ ግዛ፣ እንዴት ነው ከዛ ላይ እንዴት ነው ከዛ ላይ ወድቀህ ነው እንዴ?
የራስህን ስራ ማለት ነው።
ጨዋታ ተጫወተ።
ዘጠኝ መንዙማ አልበም መስራት በራሱ ፈታኝ ይመስለኛል
በጣም
በጣም ከባድ ነው፣
አይደለ?
በጣም
አሁን ደግሞ በተለይ ኮሮናው ሲመጣ ደግሞ የበለጠ ፈተናውን ያከብደዋል።
በጣም
ያከብዳል።
ምክንያቱም የሰራችሁትን ስራ በሲዲ ማቅረብ አትችሉም። በዩቲዩብ ነው የለቀቃችሁት አይደል? አዲሱን ስራ።
በአልፋሩቅ ቲዩብ ነው የለቀቀው።
በአልፋሩቅ ቲዩብ ያው
በዚህ አጋጣሚ አይደለም በቲዩብ ተለቆ በሲዲ ተሰርቶም አይቻልም የመንዙማ ስራ የእውነት ለመናገር
ምክንያቱም አንዴ ከወጣ በኋላ ሁሉም የማባዛት ነገር አዎ።
በ flash ነው የሚባዛው። ያው እኛ ያው መንዙማን የምናወጣው ለሙሐባ ነው፣ ገብቷል። ሙሐባን በሰው ዘንድ እንዴት ነው የረሱልና የአላህን ውዴታ ማስተላለፍ እንዴት ነው የምንችለው በሚለው ነው። ለዛ ነው እንጂ መንዙማ የምናወጣው ያው ዲን መካደም ስላለብን ነው እንጂ ከመንዙማው ጥቅም አግኝተንበት ምንም አይነት ጥቅም የለውም።
ያ አንዱ ዘርፍ ነው።
ኪሳራ እንደውም ኪሳራ ነው ያለው።
ግን እንደውም ይባዛና ይዳረስ ነው።
ይዳረስ ነው በቃ ሰው ይጠብቅሃል በየአመቱ የለመደው ነገር ስለሆነ እንዴት ነው ዘንድሮ አልሰራችሁ ምናምን በጣም ያስጨንቃል ሰው።
ይዳረስ ለህዝቡ። አሁንም ቢሆን ብዙ ስልክ ይደወልልኛል እና እኔ ይገርመኛል። ማለት እኔ ስላቀረብኩት ነው መሰለኝ እና ሰው በጣም ስለሚጠብቅህ እንዴት ነው በሲዲ አይታተም ይላል። ከዛ እንደ አጋጣሚ እኔ ቴሌግራም page ም አለኝ የዩቲዩብ page ም አለኝ እና በቴሌግራም ላይ ለቀቅኩት ሰው ጋር እንዲደርስ ማለት ከአሁን ከኮሮናም አኳያ ሲዲ እንደቀረ እንዲሁም ዲቪዲ ተጠቃሚውም በአሁን ሰዓት ዝቅ እንዳለ ማለት የለም ለማለትም ይከብዳል፣ ግን ትንሽ ነው ሲዲ ተጠቃሚውና ያው በዩቲዩብ page እንደምንለቀው ተናገርን እና በአልፋሩቅ ቲዩብ ለቀቅ ነው።
አዎ።
ኢንሻአላህ ከዚህ በኋላስ መንዙማ እንዴት ይቀጥላል የሚል ጥያቄም ይመጣል። ካሁን በኋላ እሱ ጥያቄ ሲመጣ ደግሞ ያው እኔ የዩቲዩብ page ከፍቻለሁ። አሚር ሁሴን Official ካላችሁ ታገኛላችሁ። አዳዲስ ስራዎችንም በዛ ለቃለሁ።
ከዘንድሮ ስራችሁ እንደው የተወሰነ ነገር መስማት ይቻል ይሆን?
ጀምር እድሉ ላንተ ነው።
የማግዘው ነገር ካለ አለው።
እሺ ያው ዘንድሮ ከሰራሁት አልበም የፍቅር ጥጌን ይሰኛል ክሊፕ የሰራሁለትን ልጋብዛችሁ።
በጣም በደስታ።
ሰላም አለይክ ዘይኑ የፍቅር ጥጌ ዳር ድንበሩ፣ ሰላም አለይክ ዘይኑ ሹመት ማረጌ ሆኗል ስሙ።
ሰላም አለይክ
ዘይኑ የፍቅር ጥጌ ዳር ድንበሩ፣ ሰላም አለይክ ዘይኑ ሹመት ማረጌ ሆኗል ሰላም አለይክ ዘይኑ የፍቅር ጥጌ ዳር ድንበሩ፣ ሰላም አለይክ ዘይኑ ሹመት ማረጌ ሆኗል ስሙ።
ስሙ። ሰላም አለይክ
ዘይኑ የፍቅር ጥጌ ዳር ድንበሩ፣ ሰላም አለይክ ዘይኑ ሹመት ማረጌ ሆኗል ስሙ። ሹመት ማረጌ ሹመት ማረጌ ሆኗል ስሙ።
ሹመት ማረጌ
ሹመት ማረጌ ሆኗል ስሙ። ሰላም አለይክ ቢስሚላሂ ብዬ ሰላም አለይክ ላልጨርስ ጀመርኩኝ ናፍቆታ ይዤ
ሰላም አለይክ ሰላም አለይክ
ፍቅር እየሞኩኝ ሕይወቱ ትዝታ
ሰላም አለይክ ሰላም አለይክ
በሀሳብ እያዋኘኝ መከረኛው ልቤ ውስፉር ውስፉር አለኝ ቃላትን ደርድሮ ሰላም አለይክ ሆሄ የሰደረ ሰላም አለይክ ማነው እንደ ውስፉር ሰላም አለይክ ለፍቅር ያደረ ሰላም አለይክ ዘይኑ የፍቅር ጥጌ ዳር ድንበሩ ሰላም አለይክ ዘይኑ ሹመት ማረጌ ሆኗል ስሙ።
ሰላም አለይክ ሰላም አለይክ ሰላም አለይክ ሰላም አለይክ ሰላም አለይክ ሰላም አለይክ ለፍቅር ያደረ ዘይኑ የፍቅር ድንበሩ ሰላም አለይክ ዘይኑ ሹመት ማረጌ
Wow ይገርማል። በጣም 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 ተመሰጥ የለውም። በጣም አስደሳች ነው። እንግዲህ ለሰይፉ በኢቢኤስ ተመልካቾች፣ ለመላው የእስልምና እምነት ተከታዮች ሁለቱ ወንድማማቾች በመንዙማ ስራቸው በጣም ይታወቃሉ። ከ9 ዓመታቸው ጀምሮ ነው የተለያዩ የመንዙማ ስራዎቻቸውን የሚያቀርቡት። ለእናንተም ለበዓል እንዲሆን እዚህ በሰይፉ በኢቢኤስ መድረክ ላይ በጣም ቆንጆ የሆነ መንዙማ ያቀርቡላችኋል። እንግዶቼ ስለሆናችሁ ከልብ ነው የማመሰግነው።
እኛም እናመሰግናለን።
መልካም በዓል ብያለሁ።
መልካም በዓል።
يا لطيف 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 ከስሞች በጠቅላላ ያለጢፉ አልኩኝ መውላ ከጠቅላላ ከሲፈቱ ጎልቶ ታየኝ ማሪነቱ በቀን በሌት ለኻሊቁ ሳዳቶቹ ሲዋደቁ ጌታን ፈሩ በሐቂቃ ለመኽሉቁ ሆኖ አለቃ እንደነዛ እንደነዛ ባንተ ፍቅር ልቤ ይውዛ በልቤ ላይ ኢማን ሾላ ተከሉልኝ ሸዳንግላ ወረት የለው የኛ ጌታ የማይወሰፍ በቦታ አትመስልም ፍጡር ከቶ ይኑር ልቤ ባንተ ጸንቶ ዳኢማ አንተ አላህ ባሪ ሁሉ ጠፊ አንተ ቀሪ ከጉለቶች የጠራህ ለወቅና ልገዛህ ባንተ ጸንቶ ልቤ እርጋ እንዳልፈራም እንዳልሰጋ ይሄ መስኪን ያንተ ባሪያ ይከጅላል ካንተ ድያ አትፈትነኝ በማልችለው ልቤ ብልሃቅ ዋም የለው አንተኑ ነው መጣራቱ በማግኘትም በማጣቱ
ألفي صلاة والسلام على نور الظلام የናፍቆቴ መጠን ማን በነገረሁ ነቢ።
ألف صلاة السلام على نور الظلام የናፍቆቴ መጠን ማን በነገረሁ ነቢ።
ألفي صلاة والسلام على نور الظلام የናፍቆቴ መጠን ማን በነገረሁ ነቢ።
ألف صلاة السلام على نور الظلام የናፍቆቴ መጠን ማን በነገረሁ ነቢ።
ጀምሬያለው ፍቅር ጀምሬያለው ትዝታ ምስጋና አክዬ ለኻሊቁ ለጌታ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
የዓለማቱ ሁላ ቁንጅና የተሰጠው የላዩ ቁንጅናው የውስጡን የማይበልጠው።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
ነቢ ነቢ ያለ ሊያዜ መሎ ታጥቆ ናፍቆት ትዝታውን በኑሩሆ መሰንቆ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
ከበድር ጨረቃ ያበራ ነበር ፊቱ ግርማው ተንጎማሎ በወንዳ ወንድነቱ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
ረዝሞ ያላጠረ ያልነበረ ቀውላላ እንደ ሐለት ቦታው ያረገው ነበር መውላ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
በሁለት ጆሯቸው የራስ ጠጉሯቸው ወርዶ ከሐሪ ማሰላል ባማረ ቅብ ተማግዶ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
ግንባራቸው ሰፊ የሚፈስበት ኑሩ ከስጁድ ተደፍተው ለጌታቸው የሚያድሩ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
በጣሙን ጠናቸው ነቢያንቱ መወሰፉ የኑሩ ፏፏቴ አጥለቅልቋቸው ጎርፉ።
ألف صلاة السلام على نور الظلام የናፍቆቴን መጠን ማን በነገረሁ ነቢ።
ቅንድቦቹ ደገን የበዛ ነው ጸጉሩ ባደብ በሰኪና ተውበው የሰፈሩ። አልሐምዱሊላሂ ለሁለቱም አይኖቹ አይኑ የሚካድሙት ደሙም ሽፋሽፍቶቹ። የመሃል አይናቸው ይታይ ነበር ጠቁሮ ቀሪው ነጭ ነበር ሙላውን አይኑን ዞሮ። በአሊፍ መሰሉት የአፍንጫውን ትውስታ ሰልካካ ነበረ ሚታይበት ጉብታ።